አገልጋይ ዳን ዮሴፍ ከባለቤቱ ጋር መጥቶ ስለ ኬቢ የተናገረው ነገር ብዙዎችን አስቆጥቷል። በተለይ እንግዲህ በእጮኝነት ጊዜ ያሳለፉት ወቅት በጣም አጭር ነው ብሎ የተናገረው ነገር በጣም አነጋጋሪ ሊሆን ችሏል ማለት ነው። ይልቁንም ከአሁኑ ባለቤቱ ጋር ሲጀምር ደርቦ ነው፣ cheat አድርጎ ነው፣ እንደ ውሽማነት ይዞ ነው በላይዋ ላይ የቆየው እየተባለ ይገኛል ማለት ነው። በእርግጥ ቀኑንም ካየነው ሊመስል ይችላል። ብዙዎችም እንግዲህ በዚህ ላይ ጥያቄዎችን አንስተዋል ማለት ነው። የካቲት 2014 ከኬቢ ጋር ተለያያችሁ እንኳን ካልን መስከረም 2015 ለቤተ ክርስቲያን አሳውቃችሁ መቼ ተዋውቃችሁ መቼ ተጠናናችሁ? የካቲት ከኬቢ ጋር ከተለያየን በኋላ 6 ወር ያህል ለብቻ የነበርኩኝ ነው ያለውና አምነኑ እንኳን እሱን ቀኑን ብንቆጥር ከየካቲት እስከ ነሐሴ 6 ወር ነው። ከዛ ግን መስከረም ለቤተ ክርስቲያን አዲሷ እጮኛውን አስተዋወቀ። እንዴት ይሄ ሊሆን ይችላል? ምክንያቱም መቼ ተዋውቀው ነው የትውውቅ ጊዜ ሊባል የሚችለው? እንግዲህ ኬቢ ላይ ተደርቦባታል እየተባለም ብዙ ጥያቄዎች የሚነሱት በዚህ ምክንያት ነው ማለት ነው። ልክ ነው እንግዲህ እንደ ምርጫ ሰው የፈለገውን መምረጥ የፈለገውን ማድረግ ይችል ይሆናል በፍቅር ግንኙነት ላይ። እሱ እንዳለውም የመተያያ የእጮኝነት ጊዜ ነበረ። ያ ደግሞ እንግዲህ ከሃይማኖት ጋር አያይዞ የተናገረው ነገር አለ፣ የመጠያኛ ጊዜ እንዳለና እንግዲህ ከተመቸችው እንዲቀጥል ካልተመቸችው ደግሞ ግንኙነቱን እንዲያቋርጥ አይነት ነገር ነው። የመተዋወቂያ ጊዜ ነው። ያ ነገር አልተመቸኝም ለኔ፣ ብዙ ነገሮች አሉ እንግዲህ ሲልናገር ነበረ። በተለይ ሌላ ወንድ text ታደርጋለች፣ ትጻጻፋለች። እንግዲህ ያንንም ሰው አግኝቼ እኔ ጠይቄዋለሁ። አብረን እናገኘውም ብላት እሷ ፈቃደኛ አይደለችም። ነገር ግን ደግሞ እኔ ብቻዬን አግኝቼ ባወራሁት ሰዓት ያለኝ እሷ ነች የምትጽፍልኝ ኬቢ እንጂ እኔ በፍጹም ግንኙነቱን አልፈልገውም ብሎኛል። ስለዚህ እሷ በአንድ ሰው የምትረጋ አይደለችም አይነት ነገር ነው እንግዲህ ሲናገር የነበረው። ብዙ ብዙም መናገር የማልፈልጋቸው ነገሮች አለ ብሏል ማለት ነው። ከዛ ይልቅ እንግዲህ ሲያወሩ የነበሩት ምንድን ነው፣ በ text በኢንስትግራም ላይ ሲጻጻፉ የነበረው ምንድን ነው የሚል ብዙ ጥያቄዎች ይነሳሉ። እዚህ ላይ እንግዲህ እሷ ኬቢ ማለት ነው ሳላውቀው ስለተፈጠረው ነገር ይቅርታ፣ በጣም ይቅርታ፣ ባላጠፋሁት ጥፋት መስራት አልፈልግም፣ ደግሞ አልዋሸውህም፣ አትርሳ፣ በደንብ ታውቀኛለህ። ሆኖም ልብህ ስላዘነ ይቅርታ፣ ከዚህ በኋላ ቀን እንዳልከው ይሆናል። አመሰግናለሁ። ከእንግዲህ ህይወት ውስጥ አልገባም። አትርሳ፣ አንተ አገልጋይ ነህ፣ ትኩረትህ እዛው ላይ ይሁን። ሰይጣን ሁኔታ የሚፈጥረው ከአገልግሎት ውጭ ስራ እየሰጠህ ነው የሚል comment ትጽፍለታለች። እንግዲህ ከዛ በኋላ ደግሞ እሱ የመለሰላት ምንድን ነው? በህይወቴ እንዳንቺ የሸወደኝ ሰው የለም። ደግሞ የተሸወድኩት ስላመንኩሽና መንፈሳዊ ካባ ለብሰሽ ስለመጣሽ ነው። በጣም አስመሳይና ውሸታም ሰው ነሽ። ምታወሪውና የምትኖሪው በጣም የተለያየ ነው። ከቻልሽ ሰዓቱ አልረፈደም፣ ራስሽን አስተካኪ። ለነገ ህይወትሽ ይጠቅምሻል። በስተመጨረሻም አስመሳይነት ከባድ በሽታ ስለሆነ ቶሎ አስወግጂው፣ ሁለት ማንነትሽን አስወግጂ ነው የሚለው። ባከበርኩሽና ባስቀመጥኩሽ ልክ ስላላገኘሁሽ በጣም አዝኛለሁ። እንዲህ ለማንም ጽፌ አላውቅም፣ አውቃለሁ ይሄ ከኔ አይጠበቅም። ነገር ግን እኔን ሞኝ አርገሽኛል። ሳስበው መናገሩ መልካም መስሎ ታየኝ። መልካም የለውጥ ዘመን ይሁንልሽ ሲል እንግዲህ ሀሳቡን አስቀምጧል ማለት ነው። ለዚህም እንግዲህ እሷ ምላሿን ሰጥታለች። እሺ ይሁን አንተ አልክ፣ ጌታ በዚህ አንተ ባልከው አያየኝም፣ አይገርምም፣ ይሄ ያንተ ብቻ ነው። የተናገረህን ጌታ ጠይቀው፣ ለምን አስመሳይ ውሸታም ሴት ሚስት ናት አልከኝ ብለህ ከዚህ በኋላ አልጽፍልህም፣ አመሰግናለሁ ስትል ነበር እንግዲህ የጻፈችለት ማለት ነው። ከተጋቡ በኋላም እንግዲህ ሁለቱ እንኳን ደስ አላችሁ የሚል መልእክት እንደዚሁ ለባለቤቱ ልካላታለች። እንኳን ደስ አለሽ፣ ስለ አንቺ ደስ ብሎኛል። ከዚህ በኋላም ያለው ነገር መልካም እንደሚሆን ተስፋ አረጋለሁኝ ኬቢያማን ብላ መልእክቷን አስቀምጣላታለች ማለት ነው። እንግዲህ በጣም ያወዛግባል ጉዳዩ። አንድ ጊዜ አውቃታለሁ፣ አንድ ጊዜ አላውቃትም የሚል ትንሽ የተጣረሰ ሀሳብ ነው እነሱም ሲናገሩ የነበረውና ያው ግንኙነቱ እንዳለ ዋናው ትልቁ ነገር ማመኑ ነው። የራሳቸው ጉዳይ ነው። ነገር ግን ደግሞ ልጅቷ አሁን ላይ ምንድን ነው ያለችው ኬቢ፣ እኔ ካሁን በኋላ ወደ ሚዲያ መጥቼ አልናገርም፣ ነገሮች ለጠየቀኝ ሁሉ መመለስ ማብራራት ይደክማል። በተለይ ደግሞ ከእኔ በላይ ስለ እኔ እንደሚያውቁ ሆነው የሚመጡ ሰዎች ያስገርሙኛል። ለሚሰጥ comment መመለስ፣ የተደወለ ስልክ ሁሉ መመለስ፣ በውስጥ መስመር ለሚሰጠው ሁሉ reply ማድረግ እየቻልኩ አይደለም።
Normal text ሁሉ ጨምሮ ማለት ነው። እና እውነት ሰው ዘንድ ተፈልጎ አይገኝም፣ ብሎም ምድርም ላይ እውነትም የለችም። So እውነት አምላክ ዘንድ ናት። በቃ ለዛ ዝም ማለት ቆንጆ መሰለኝ። አሁን ላይ የሚታየኝ ይሄ ነው ብላ እንግዲህ መልእክቷን አስቀምጣለች ማለት ነው። እነሱ በአካል ተገናኝተን ሁላችንም አንድ ሚዲያ ላይ ቁጭ ብለን ማውራቱ የተሻለ ነው ብለው ነበረ። ነገር ግን ደግሞ በቀረቡበት ሚዲያ ላይም እንግዲህ ልጁ ደውሎ ስልኩ እንዳልተነሳለት ልንመለከት ችለናል ማለት ነው። Text ም አርጎላት የ24 ሰዓት ገደብ ሰጥቷት ነበረ። በዛም ምክንያት ምላሽ ስላልሰጠች ልንፖስተው ችለናል ሲሉ ተናግረዋል ማለት ነው። እንግዲህ ለዚህ ምክንያቷን በ social media ላይ ለጥፋለች ማለት ነው። እኔ ለማንም ምላሽ አልሰጥም፣ ዝም ማለቱ የተሻለ ነው ብላ ዝምታዋን መርጣለች ማለት ነው ኬቢ። ነገር ግን ደግሞ ዋናው ትልቁ ነገር አሁን ነገሩን ማባባስ ማፋፋም ሳይሆን already ከኬቢ ጋር ያለው ግንኙነት ተቋርጧል። አሁን አዲሱ ባለቤቱን እንግዲህ ከፈጣሪ ጋር እሱ ንስሐ ገብቶ ሕይወቱን የሚቀጥልበት እንዲሆን ነው የሁላችንም ሀሳብ ብዬ ነው የማስበው። እና እነሱ መለያየታቸው እውነት ይውጣ በቃ ይሄ ነው ምናምን ማለቱ ጥቅም የለውም። ስለዚህ እሷም ይሄንን በመገንዘብ በማሰብ ይመስለኛል ካሁን በኋላ ለማንም ሀሳብ አልሰጥም ያለችው ማለት ነው ኬቢ። ስለዚህ እናንተም እንግዲህ ሙሽሮቹ ህይወታችሁን ቀጥሉ። በቤተ ክርስቲያን በኩል በሃይማኖታችሁ እንግዲህ እናንተ በሚሆነው መንገድ የራሳችሁን ንስሐ ምናልባት በዛ መንገድ ልትቀጥሉ ትችላላችሁ። ነገር ግን ደግሞ ኬቢ አሁን ያለችበት ሁኔታ ይሄንን ይመስላል። ትቼዋለሁኝ እያለች ነው ማለት ነው። ስለዚህ ምንም የሚረጋገጥ እውነት የለም። ከእናንተም interview እንደተረዳነው ማለት ነው ግንኙነቱ እውነት ነው፣ የዋሸችው ነገር የለም። በመካከላችሁም እንግዲህ የፍቅር ግንኙነት እንደነበረ ራሳችሁም ገልጻችኋል። ስለዚህ አንቺ ነሽ ትክክል፣ አንተ ነህ ትክክል መባባሉ አይጠቅምም። ስለዚህ አርፋችሁ ህይወታችሁን ቀጥሉ። እናንተም ካሁን በኋላ ወደ ሚዲያ መጥታችሁ በዚህ ጉዳይ ላይ ባትናገሩ መልካም ነው፣ የሚሻለው ያ ስለሆነ። የእነሱም ደጋፊዎች እንግዲህ እሷን ሲሳደቡ የነበሩ ነበሩና እኛም በዚህ ሚዲያ ላይ ወንድሟን እንግዲህ ልጇ ነው ብሎ ብዙ ሲናገሩ እንደነበረ ሰምተናልና እሷም ልጄ እያለች እንግዲህ በ social media ላይ ስትናገርም ስትለጥፍም አይተናል። ይሄ እንግዲህ ወንድሟ እንደሆነ ደግሞ በሌላ ላይ ተናግራለች። ልጄ ያለችበት ምክንያት በጣም ስለምትወደው እንግዲህ የመርጃ ማዕከሉንም በሱ ስም ያደረገችው ወይንም ደግሞ ልጄ ብላ የከፈተችው እንደ ልጇ ስለምታየው ነው እንጂ ታናሽ ወንድሟ እንደሆነ ደግሞ አሁን ላይ በሌላ ሚዲያ ላይ የተናገረችው ነገር አለ እና ኬቢ፣ ስለዚህ ሐሰት ነው እሷ የምትናገረው እያሉ ሲሰሩ የነበሩትም ሰዎች እንግዲህ አሁን ሙሉ ለሙሉ ምላሽ ያገኙ ይመስለኛል። ማገዝ ያለባችሁ ሰዎች እንግዲህ ኬቢን አግዟት። የምትሰራው ስራ በጣም ትልቅ ነው። በሃይማኖት መከፋፈል ሳይሆን እንግዲህ እንደ ኢትዮጵያዊነት የምትሰራው ስራ በጣም ትልቅ ስለሆነ ሁላችሁም እሷን support እንድታደርጓት የምትችሉ ሰዎች በሀሳብ እንድታግዟት መልእክቴን ማስተላለፍ ፈልጋለሁኝ። የተከበራችሁ አድማጭ ተመልካቾቻችን ስለሰማችሁኝ ከልብ አመሰግናለሁ። መልካም ቆይታ።